ዓለም የደረሰበትን የሚዲያ ቴክኖሎጂ የሚጠቀመውና ትውልድን የመቅረጽ ደግሞም የትውልዱ ድምፅ የመሆን ዓላማ ያላቸው ተአማኒ መረጃዎችን በሁለት የቴሌቪዥን ቻናሎች፣ በራዲዮና በጋዜጣ ለመላው ዓለም ተደራሽ እያደረገ የሚገኘው አዲስ ሚዲያ ኔትወርክ የስርጭት አድማሱን ከፍ ለማድረግ አዲስ web portal ይፋ አድርጓል። በሰባት ቋንቋዎች አገልግሎት የሚሰጠውና በኢንፎርሜሽን መረብ ደህንነት አስተዳደር የለማውን ፖርታል የኤኤምኤን ዋና ስራ አስፈጻሚ አቶ ካሳሁን ጎንፋ ከኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተር አቶ ዮዳሄ አርአያ ስላሴ ተረክበዋል። በመላው ዓለም የተከሰቱ አበይት ሁነቶችን ከጠያቂ መሰናዶዎችና ዘጋቢ ፊልሞች ጋር አዋህዶ ሚዛኑን በጠበቀ የጋዜጠኝነት ሙያ የሚያሰራጨው አዲስ ሚዲያ ኔትወርክ በአዲሱ ፖርታል የስርጭት አድማሱን ከፍ እንደሚያደርግም የሚዲያው ዋና ስራ አስፈጻሚ አቶ ካሳሁን ጎንፋ ተናግረዋል።
ሪፎርም ውስጥ ነበር። አንዱ የሪፎርማችን አካል የ portal ማበልጸጊያ ነበር። Portal ኡም ዛሬ የኢንፎርሜሽን መረብ ደህንነት አስተዳደር ባለሙያዎቹ ተናበው በትጋት በቁርጠኝነት ተቋሙ ያሰበውንና ያለመውን ግብ እንዲመታ ለማድረግ ብዙ ስራዎችን ሲሰሩ ነው የነበሩት። ዛሬ ደርሶ በአምስት የሀገር ውስጥ ቋንቋና በሁለት የዓለም አቀፍ ቋንቋዎች ስርጭትን ጀምረናል። ይሄ ትልቅ እድል ነው። ይሄን ትልቅ እድል ደግሞ በደንብ መጠቀም ይኖርብናል። ከዚህ የበለጠ ደግሞ ስራዎችን ሰርተን ለሕዝባችን አዳዲስ ነገሮችን የምናመጣበት ወቅት ላይ እንገኛለን ብዬ አስባለሁ።
አዲሱ ፖርታል ለበይነመረብ ጥቃት፣ ለኮምፒውተር ቫይረስና ለመረጃ መንታፊዎች እንዳይጋለጥ አስፈላጊ የደህንነት መስፈርቶችን እንዲሟሉለት መደረጉን የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተር አቶ ዮዳሄ አርአያ ስላሴ ተናግረዋል።
ኢንሳ አንድ ትልቅ value እዚህ ጋር የሚያመጣው እንደ ተቋም የ security check ነው። ምክንያቱም cyber attack በዚህ ዘመን እንደምታውቁት በጣም በዝቷል። Website ኦች በቀላሉ hacked ሊሆኑ ይችላሉ። So security ው በደንብ ኦዲት ተደርጎ ነው እንግዲህ ዛሬ ስናስመርቀው tested ያልሆነ ነገር አይደለም ማለት ነው። እና ሚዲያም አንዱ ትልቅ የ soft power ማሳያ አቅም ነው እና ሚዲያ ላይ እንደ ኤኤምኤን አይነት ያሉ ጠንካራ ሁላችንም የምንከታተላቸው ግን locally ብቻ ሳይሆን ሰፋ ባለ level ተደራሽነት የሚኖራቸው ተቋማት ላይ እንግዲህ የበኩላችንን እንደ ኢንሳ ማበርከት በመቻላችን ክብር ይሰማናል።
ፖርታሉ የቴሌቪዥን፣ ሬዲዮና የጋዜጣ ይዘቶችን በቀላሉ ተደራሽ ከማድረጉ ባሻገር እንደ አየር ትንበያና የገበያ መረጃዎችን የመሳሰሉ አስፈላጊ የዕለት ተዕለት መረጃዎችን በቀላሉ ተደራሽ እንደሚያደርግ በኢንፎርሜሽን መረብ ደህንነት አስተዳደር የሀገር አቀፍ ፕላትፎርሞች ዳይሬክተር አቶ ፀሐዩ ጥላሁን ተናግረዋል።
ይሄ web portal የውጭ ምንዛሬዎችን፣ ሜትሮሎጂን፣ social media ዎች ጋራም ሙሉ በሙሉ integrate ያደረገ ነው ማለት ነው። Live stream ኦችንም እንደዚሁ ቀጥታ እዛው ላይ ወደ ሌላ link ሳያደርግ እዛው ላይ ሆነው በሞባይላቸው፣ በታብሌታቸው፣ በኮምፒውተራቸው ወይ ደግሞ በ desktop ኣቸው፣ personal ኮምፒውተራቸው ሆነው access ማድረግ የሚያስችል ስለሆነ ይሄ ከሌሎቹ ልዩ ያደርገዋል ማለት ነው።
የጣቢያውን የተለያዩ ቻናሎችና የማህበራዊ ሚዲያ አማራጮች በአንድ የያዘው አዲሱ ፖርታል የሚዲያውን ተወዳዳሪነት ከፍ እንደሚያደርገው የኤኤምኤን ዲጂታል ባለሙያዎችና ኃላፊዎች ተናግረዋል።
ፌስቡኩንም፣ ቴሌግራሙንም፣ ዩቲዩቡንም፣ ትዊተሩንም እንደዚሁም ደግሞ የሬዲዮና የቴሌቪዥን ቀጥታ ስርጭቶችን ጭምር በአንድ ላይ ይዞ አንድ ሰው website ኡን ሲከፍት እነኝን ሁሉ access ማድረግ የሚችልበትን እድል ይዞ የመጣ ስለሆነ website ኡ launch መደረጉ በተለይ ደግሞ የኤኤምኤንን የተደራሽነት ደረጃ ከነበረው አንድ step ወደፊት እንዲሄድ ትልቅ አቅም ሆኖት የመጣ ነውና በጣም ብዙ ጥቅም ነው ያለው።
ተመልካቾች website ውስጥ ገብተው ሁሉንም መረጃ፣ የሁሉንም platform ኦች መረጃ አንድ ላይ ከአንድ ቦታ እንዲያገኙ እድል ይፈጥራል። ከዛ ባለፈ ደግሞ interaction ም ይፈጥራል። ተመልካቾች comment እንዲያደርጉ፣ rate እንዲያደርጉ መረጃዎቻችንን እድል ይፈጥርልናል።
የኢንፎርሜሽን መረብ ደህንነት አስተዳደር ኤኤምኤንን ጨምሮ የሀገርን ቁልፍ ተቋማት ከተለያዩ የሳይበር ጥቃቶች በመጠበቅ ለሀገር ለሚያበረክተው አስተዋጽኦ አቶ ካሳሁን ጎንፋ ምስጋና አቅርበዋል።
የኢንፎርሜሽን መረብ ደህንነት አስተዳደር እንደ ሀገር ትልቅ ተልዕኮ ተሰጥቶት ሀገራችንን ከተለያዩ ጥቃቶች እየጠበቀ በእድገት በልማትና በመልካም አስተዳደር ዙሪያ እየተሰሩ ያሉትን ስራዎችን በማከናወን ቀዳሚ ሆኖ እየሰራ ያለ ተቋም ነው። በዚሁም ትላልቅ ተቋማትን ከጥቃት እየጠበቀ ከነሱ ውስጥ ደግሞ አዲስ ሚዲያ ኔትወርክም አንዱ ነው። በዲጂታል ሚዲያ የተለያዩ ጥቃቶች እንዳይፈጸሙ በማድረግ ሀገራዊ ኃላፊነቱን እየተወጣ ያለ ተቋም መሆኑን እኛንም እንደ ተቋም የሚያኮራና እንደ ሀገርም ትልቅ ድርሻውን እየተወጣ ያለ ተቋም ነው። ለዚህ እንደ አዲስ ሚዲያ ኔትወርክ ያለንን ክብርና ምስጋና እጅግ አድርገን መግለጽ እንፈልጋለን። ስለዚህ ለወደፊትም ብዙ ነገር ከኛ ጋር በመስራት የጀመርናቸው ሪፎርሞችን እንደምታስቀጥሉልን በዚሁ አጋጣሚ አደራ ማለት እፈልጋለሁ።
amn.gov.et የአዲሱ የኤኤምኤን ፖርታል መግቢያ ቁልፍ ነው።